የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። እኔ ደህና ነኝ፣ የአብስራ ነኝ። ለአብስራ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። አመሰግናለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ሄኖክ ድንቁና ማሂ የሰርጋቸው ቀን ታውቋል ማለት ነው። ወንድ ልጅ ቆርጧል ማለት ነው። ወንድ ልጅ ከቆረጠ ታውቃላችሁ ንቅንቅም የለም ማለት ነው። ቆርጧል። ወንድ ልጅ አሁን ሊጋቡ ነው። ቀኑን ታውቀዋል። ሄኖክ ድንቁና ማሂ መች ነው ሰርጋቸው? ሰርግስ ይደግሱ ይሁን ወይስ አይደግሱም? የት ነውስ ቢደግሱ ፕሮግራማቸው ያዘጋጁት? የት ነው ያሰቡት የሚለውን ነገር ለእናንተ ይዤላችሁ መጥቻለሁኝ። ሰሞኑ እንግዲህ ሰርግም አለን። እኛ እድለኞች እኮ ነን። እኛ እኮ የታደልን ሰዎች ነን እና ሰርግም ስላለን ዝግጁ እንድታደርጉ የሰርጋቸው ቀን ላሳውቃችሁ ብዬ ነው የመጣሁት። አመሰግናለሁኝ። ዛሬ እንግዲህ አንድ social media ላይ እንዳየሁት ከሆነ ሄኖክ ድንቁና ማሂ ሊጋቡ ነው፣ የሰርጋቸው ቀንም ታውቋል ብሎ ሲያወራ ሰምቼዋለሁኝ። እኔም አይቼዋለሁኝ ማለት ነው። ያው እነሱ ጋር ስትገቡ የለም እንግዲህ ምንም ማድረግ አይቻልም። የለም እነሱ አርቲስቶች በአሁኑ ሰዓት ላይ ሰርጋቸው መደበቅ ጀምረዋል። ለምን እንደሆነ አይገባኝም። ግን የሰርጋቸው ቀን ግን የነሱ ያው ከነሱ የቅርብ ወዳጅ ታውቃላችሁ፣ ወዳጅ የሚሉት ሰው እኮ ሆዱ ወንፊት ከሆነ ወንፊት ነው፣ ምንም መያዝ አይችልም። ሚስጥርም ምንም መያዝ ስለማይችል ግን ከሱ ወዳጅ በኩል ነው እኔ እየሰማሁት። ስሰማ ደስም ብሎኛል። በእርግጥ ሰው በትላንት አይኖርም። ሄኖክ ትላንትና የትላንት ማንነቱ ትላንት ያለፈ ታሪክ ነው። ነገ ሌላ አዲስ ቀን ነው ማለት ነው። እና ግን ሊጋቡ ነው ማሂና እሱ በቃ ቆርጠዋል። አሁን በኋላ ከማሂ ውጪ ወደ ውጪ ብለዋል ማለት ነው። መልካም ትዳር ያደርግላችሁ። በጣም ደስ ይላል። ሰርግ የመሰለ ነገር የለም። ሰው በህይወት ያለ ሰርግና ሞት አንድ ነው ይባል የለም እንዴ? ስለዚህ ሄኖክና ማሂ ሊጋቡ ነው። ያው እኛ ታውቃላችሁ ሰርግ ለማክበር አንደኞች ምንም በቃ ለሁሉም ነገር ቅርብ ነን እኛ የሚዲያ ሰዎች እና ያው እንዳትቀየሙኝ እንግዲህ ምንም ማድረግ አልችልም። እኔም እንደ ጓደኛ ወንፊት ሆድ ይዤ ወደ እናንተ ይዤው መጥቻለሁኝ እንጂ ይሄ ሚስጥር ነበረ እና መልካም ትዳር ያደርግላቸው በለዋቸው። በእርግጥ አርቲስቶች ብዙ ጊዜ የሚሰሩት ስራ ስለ ህይወታቸው ቶሎ ይገናል። እውነት ለመናገር ለምን እንደሆነ አላውቅም። የኛ ሚስጥር ተደብቆ የነሱ ያው የሚዲያ ሰዎችም ስለሆኑ ይሁን አላውቅም፣ የነሱ ቶሎ ይገናል። ለምን እንደሚገን ግን አላውቅም። ሲበሉም በሉ ነው፣ ሲጠጡም ጠጡ ነው፣ ሲያገቡ አገቡ ነው፣ ሲፋቱ ተፋቱ ነው፣ ሲወልዱ ወለዱ ነው። አብረን ብቻ ማማጥ ነው የቀረን አሁን እኛ ዩቱበሮች ከኔም ጭምር ማለት ነው። ስለዚህ ራሴን ታዘብኩትና እንዲህ ሲበሉ በልተን፣ ሲያምጡ አምጠን፣ ሲተኙ ተኝተን፣ ሲወልዱ ለምን አናግዛቸውም ምጡን በሚል ሀሳብ ራሴን ታዘብኩት ማለት ነው። ስለዚህ መልካም ትዳር ያደርግላቸው። ትዳራቸው የአብርሃምና የሳራ ያደርግላቸው። ወልዶ ስመው ልጅ አቅፈው በስነ ስርዓት ትዳሩን መስርቶ የሚኖርበት ዘመን ያደርግለት። ግን ቁም ነገር ቁም ነገር ሄኖክ ድንቁ ያው ብዙ አርቲስቶች እኮ ሊኖሩ ይችላሉ። ያው ሰው በእርግጥ ይገናኛል፣ ይለያያል። መጀመሪያ የእግዚአብሔር ፍቃድ ከሌለበት ማንኛውም ነገር ፈራሽ ነው፣ ይፈርሳል ማለት ነው። ሄኖክ ድንቁ ብዙ ጊዜ በትላንት ህይወቱ ነው ሰዎች እያወሩበት ያሉት። ሄኖክ ድንቁ ሊያገባ ነው፣ ሄኖክ ድንቁ ሊሞሸር ነው፣ እቺ የመጨረሻው ትሁን ብዙ ተወርቶበታል። እሱ ግን ምንም አይመስለውም። ለምንድነው ምንም የማይመስለው? አንደኛ ነገር ሰው አውርቶ በጊዜው ዝም ይላል በሚሉት ይመስለኛል እና ያ አውርቶ ይተውታል ብሎ ሄኖክ ድንቁም መስሚያውን ጥጥ አድርጓል ማለት ነው። እኔ ግን በጣም ነው ደስ ያለኝ። ትላንት ትላንት አልፈዋል። የሰው ልጅ በትላንት አይኖርም። ህይወት ደግሞ ትቀጥላለች። በማግባቱም እጅግ በጣም ደስተኛ ነኝ። ለምን በጣም ስሙ ጠፍተዋል በየ social media ው ሄኖክ ድንቁ ነው፣ ሄኖክ ድንቁ። ሰው አዲስ ህይወት እንኳን ሲጀምር የትላንት ህይወቱ አይረሳም። ለምን እንደሆነ አላውቅምና በጣም ደስ ብሎኛል። መልካም ትዳር ያደርግለት። እውነት ደስ ይላል በጣም። እሷም መልካም ትዳር ያደርግላት።
እንግዲህ እኛም እንረፍ፣ ህዝቡም ይረፍ። ትላንትና ያን ሁሉ ያወራ ህዝብም በዚችኛዋ ተማርኮ በዚችኛዋ አብቅቶ ሁሉም ነገር በቃ እንዲቆም ነው የኔ ምኞት፣ የኔ ሀሳብ ማለት ነው። ለምን እኔም ሰው ነኝ። እኔ ከካሜራ ጀርባ ስለራቅኩኝ ምናልባት ሰዎች ስለማያውቁኝ የኔ ህይወት የሚያውቅ ሰው ማንም የለም። ለምን እኔ ወይ ከሱ የባስኩኝ ሰው ልሆን እችላለሁኝ። በየጊዜው እያባረርኩኝ እያባረርኩኝ ሴቶች እያባረርኩኝ ሊሆን ይችላል። ስለዚህ እሱ ምናልባት ያ አይደለም፣ ያው ፈላጊና ተፈላጊ አለመገጣጠሙ ይመስለኛል። እና ያው ችኩልነትም ጥሩ አይደለም ብዬ አስባለሁኝ። በተለይ ይሄ በፍቅር ህይወታችን ውስጥ፣ በትዳር ህይወታችን ውስጥ መፍጠን ለእኔ ግን ጥሩ አይመስለኝም። ለምን ቶሎ ብለን ለውሳኔ እንፈጥንና ደግሞ ቶሎ ብለን ደግሞ እንፋታለን። ያ መሆን የለበትም፣ መረጋጋት ያለበት ይመስለኛል። ማንኛውም ሰው የፍቅር ህይወት ሲጀምር ተረጋግቶ ቢጀምር፣ አስቦበት፣ ትዳር ማለት ቀልድ አይደለም። ከመግባቱ በፊት ሁሉንም ነገር አስቦበት፣ ትዳር ማለት ምን ማለት ነው የሚለው ነገር አጥንቶበት ነው እንጂ መግባት ያለበት። ፍቅርም እንደዛው ማለት ነው። ለምሳሌ እኛ ሰዎች ችግራችን ምንድን ነው? በተዋወቅን ማግስት ሚስቴ ናት፣ ባሌ ነው ብለን ፎቶውን መስቀል ነው ቶሎ ማለት ነው። በተለይ የሚዲያ ሰዎች አንዳንዶቹ በጣም ጥንቁቆች ናቸው። ምንም ይሁን ምንም ያድርጉ ምንም ይስሩ ብዙ ሰው አያውቅባቸውም። እኔ ደስ ይሉኛል እነዛ አርቲስቶች ማለት ነው። ቢፋቱ ማንም አያውቅባቸውም፣ ቢያገቡ ማንም አያውቅባቸውም፣ ቢወልዱ ማንም የማያውቅባቸው ሰዎች አሉ። እኔ እነዛ ሰዎች እደግፋለሁኝ። እደግፋለሁኝ ስላችሁ በቃ ሁሉንም ነገር ሚዲያ ላይ አውጥተን መዘርገፍ ያለብን አይመስለኝም። ለምን የዘረገፍነው ነገር ነገ ደግሞ መልሶ እኛም ስለሆነ የሚዘረግፈን። እና ሄኖክ ድንቁ እቺ የመጨረሻ ትሁንልህ እላለሁኝ። እና የፍቅር ህይወት ግን ስትጀምሩ ባትቸኩሉ እላለሁኝ። ቶሎም ለሰዎች ማሳወቁ አስፈላጊ ነው ብዬ አልልም። ለምሳሌ እኔ ያላመንኩበት ነገር እና እርግጠኛ ያልሆንኩበት ነገር ላይ ብዙ ጊዜ ለሰዎች መናገር አልወድም፣ አልፈልግም። አሁን የኔ ህይወት ማንም የሚያውቅ ሰው የለም። ላግባ አላግባ፣ ልጅ ይኑረኝ አይኑረኝ፣ ጓደኛ ይኑረኝ አይኑረኝ ማንም የሚያውቅ ሰው የለም። ለምን ጊዜው ራሱ እስከሚያወጣው ድረስ የኔን ህይወት አሳልፌ ለሰዎች አልሰጠኋቸውም። ስለዚህ ሚዲያ ሚዲያ ነው፣ ህይወት ህይወት ነው። እና ብዙዎቻችን ብንማር እላለሁኝ። እንግዲህ ሰርጉ የት ነው፣ የሄኖክ ድንቁ መች ነው የሚለው ነገር ተመልሼ የምመጣበት ይሆናል። ለዛሬ ግን ይዤላችሁ የመጣሁት ይህንን ነበረ። ማግባቱ ነው የሆነ እንደ ጭምጭምታ ነገር የሰማሁት፣ ትንሽዬ ነው ሹክሹክታ ነገር የሰማሁትና ሄኖክ ድንቁ ሊያገባ ነው። መልካም ትዳር። ውይ እውነት ተገላገለ፣ ከህዝቡ አፍ ራሱ ወጣ። ኧረ ያድርግለት፣ እውነት ያድርግለት። እኔ ያሳዝነኝ ነበረ። ቁም ነገር ቁም ነገር። እኔ social media ውን እከታተለዋለሁኝ። Live ሲገባም ኢንስታግራም ላይ በብዛት live ይገባል እና live ሲገባ ራሱ ከፍቅረኛው ጋር ሆኖ ራሱ ሰዎች የሚጽፉለት comment እውነት ያናደኛል። በቃ ትላንት ትላንት አልፈዋል። በእርግጥ የራሱ ህይወት ነበረ ትላንትም፣ ነገም የራሱ ህይወት ነውና ሰዎች የሚጽፉለት comment ያናደኝ ነበረ። ውይ አንተ እሷም ለትንሽ ጊዜ ነው፣ እሷም አትበቃህም፣ አንተ ትተሃት ትሄዳለህ፣ ነገ ጥላህ ትሄዳለች ምናምን እንደዚህ አይነት ነገር ግን ሲወራ የእውነት እኔ ግን ያስጠላኛል። ለምን እንደሆነ አላቅም። ሁላችንም ጋር ያለ ነገር ነው። መገናኘት አለ፣ መለያየት አለ። ህይወታችን ማስቀጠል ከቻለን እናስቀጥላለን። ህይወታችን ግን ማስቀጠል ካልቻለን መገናኘትም መለያየትም በሰዎች ህይወት ውስጥ ያለ ነው ማለት ነው። እና ብዙ ሰዎች ግን የሰውን ሚስጥር አይጠብቁም። ቁም ነገር ዝም ብሎ እንደሚዘረግፉ ሰዎች አሉ። ለምሳሌ ትላንትና አዲስ ህይወት፣ ዛሬ አዲስ ህይወት ነው የጀመረው። ትላንት ትላንት ነበረ። እሷም live ላይ አንድ ላይ ቁጭ ብሎ እነሱ የሚጽፉት comment እሱ ነበረ እብድ የሚያደርገው። እዛ ጋር አይቼዋለሁኝ፣ እስከ መጨረሻው እከታተለዋለሁኝ። እኔ ወደዋለሁኝ ሄኖክ ድንቁ እና መልካም ትዳር ያደርግለት፣ መልካም የፍቅር ዘመን ያደርግለት። አመሰግናለሁኝ። የአብስራ ነበርኩኝ። ቻናሌን share፣ like፣ subscribe በማድረግ ቤተሰብ ሆኖ እላለሁኝ። ያው ትክክለኛው ነገር የት እንደሆነ ይዤላችሁ እስከምመጣ ግን ለዛሬ በዚሁ አበቃለሁኝ። መልካም ጊዜ ይሁንላችሁ። መልካም ቀን። እንግዲህ ሸራተን የሚሆን የትም ይዤ እመጣለሁ ማለት ነው።
የልቤን ልንገር ሳልደብቅ ገልጬ በጣም።